ጤና ይስጥልን፣ እንደምናላችሁ። ከፋና ሚዲያ ኮርፖሬሽን ፋና ፖድካስት የእንግዳ ሰዓታችን ላይ ደርሰናል። የዛሬ እንግዳችን መምህር ነበሩ፣ ጋዜጠኛም ነበሩ፣ በመንግስት ኮሚኒኬሽን ውስጥ አገልግለዋል። አምባሳደርም ሆነው ሀገራቸውን ወክለው ለሀገራቸው የቆሙበት ጊዜም ነበረ። በተለይ ታላቁ የኢትዮጵያ ህዳሴ ግድብ ሊገነባ ነው፣ በራሳችን ጉልበት፣ በራሳችን ገንዘብና በራሳችን አቅም ተብሎ ሲነገር እሳቸው ያኔ ግብጽ አምባሳደር ነበሩ። ጫናውን መቼስ ማሰብ ነው። ስለ እኚህ ሰው ይሄን ያህል ካልኳችሁ ማናቸው የሚለውን መገመት ይከብዳችኋል ብዬ አላስብም። እኔ ስለ እሳቸው ሳውቅ አምስት ስድስት ቋንቋዎችን ይናገራሉ ነበር። አሁን ደግሞ ዘጠኝ ያህል ቋንቋዎችን የሀገር ውስጥም ዓለም አቀፍ ቋንቋዎችንም አቀላጥፈው መናገር እንደሚችሉ ዛሬ ሰምቻለሁ። እንዴት ሆነ? እሱንም እናነሳለን። አሁን ደግሞ በሀገራዊ ምክክር ኮሚሽን ውስጥ ኮሚሽነር ሆነው እያገለገሉ ነው። ዛሬም ድረስ ለሀገራቸው ማገልገላቸውን አላቆሙም ማለት ነው። እኚህ ሰው ማናቸው? እንዴት ነው አገልግሎታቸው የሚለውን በቆይታችን ትሰማላችሁ። በተለይ በሱዳን በተፈጠረ ግጭት እርቅ እንዲፈጠር ጥረት ካደረጉትን መካከል አንዱ ናቸው። ደግሞም አፍሪካንም ኢትዮጵያንም ወክለው ሲገኙ በእንባ ታጅበው ነበር ንግግር ያደረጉት። ይህንን ዓለም አይዘነጋውም። አምባሳደር መሐሙድ ድሪር የዛሬ እንግዳችን ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ስለምትሆኑ በጣም በጣም እናመሰግናለን። አምባሳደር እንኳን ደህና መጡ። አህለን ወሳህለን።
እሺ፣ እኔም ፋና ጎረቤት ስለነበርን ቅርበቶች አሉኝ። ስለዚህ በጣም አመሰግናለሁ እህቴ ሳራ መኮንን። እንደዚሁም ስቱዲያችሁና ባለሙያዎቹንም ሳላመሰግን አላልፍም። ይህ ቤት በሚሰራበት ጊዜ ነው የማስታውሰው። ከዛ በፊት ግን ተገጣጣሚ ቤቶች ነበሩ፣ ትናንሽ ነበሩ። ያንን ሁሉ አስታውሳለሁ። ስለዚህ የአንድ የትዝታ አካል የሆነ ተቋም ነው።
እንኳን በደህና መጡ፣ እንኳን ወደ ትዝታዎት መለስኖት ብለናል። እንዳሉት ነው እኔ ያልጠቀስኩት ባህልና ቱሪዝም ሚኒስቴር ሚኒስትርም ነበሩና ጎረቤት ነበርን። ስለዚህ እድገቱን በደንብ ያውቁታልና ፋናን ካስቀደሙ አይቀር እንዴት አዩት ታዲያ አሁን ለውጡን? በቴሌቪዥንም ያዩታል፣ በዲጂታሉም፣ በሬዲዮም በተለያየ መልክ ስላለ።
ፋና እንግዲህ ትልቅ ተቋም ነው። አሁን ደግሞ ከዋልታም ጋር ተዋህዶ አንዱ የዜናው ስቱዲዮ፣ ሌላው ደግሞ በ documentary ወይም በ documentation እንደሚሰራ አውቃለሁ።
መዝናኛም ያለበት።
አዎ፣ መዝናኛም ያለበት። ስለዚህ የሀገራችን የሚዲያ እድገት አንዱ አካል ነው ብዬ ገምታለሁ። ለወደፊት ግን ተፎካካሪነት በበዛበት በዚህ ዓለም ውስጥ እንዴት ነው ሊቀጥል የሚችለው? በተለይ በዲጂታል በአሃዛዊ ዓለሙ ውስጥ አሻራውን እንዴት ሊያሳርፍ ይችላል የሚለው ፈተና የሁላችሁም የሚጠብቃችሁ ነው ማለት ነው። እንደ አገርም የሚጠብቀን ነው።
ልክ ነው። ይሄንን ታሳቢ አድርጎ አምባሳደር ዲጂታልን በዘርፍ ከፍሎታል ፋና። ስለዚህ ዲጂታል ዘርፍ ራሱን ችሎ ተዋቅሯል። ያ ማለት በፌስቡክ፣ በተለያዩ መንገዶች፣ በዩቲዩብ፣ በቴሌግራም እና በሌሎች መንገዶች እና ፖድካስቱም አንዱ የዲጂታል አካል ሆኗል። ለዚህ ነው ዲጂታል ዘርፍን ዘመኑን ዋጅቶ አንድ አድርጎታል የሚለው።
የማሰልጠኛ ማዕከልም አላችሁ።
አለው። እውነት ነው።
ትልቅ ነገር ነው። የማሰልጠኛ ማዕከሉ በአገራዊ እውቀቶች ብቻ ሳይታሰብ እንግዲህ ሌሎች ትላልቅ የሚዲያ አውታሮች ምሁራንም እየመጡ የሚያሰለጥኑበት ሲሆን ሌላው ዓለም የደረሰበት ጋር እንደርሳለን ብዬ ተስፋ አድርጋለሁ።
እኛም ተስፋ እናደርጋለን። በጣም ነው የምናመሰግነው ለጊዜዎት፣ ለሚሰጡን ሀሳብ። እርስዎን ሳስብ ሁሌ የሚመጣልኝ የህዳሴው ግድብ ነው። ቀደም ብዬ እንዳልኩት የህዳሴ ግድብ ልንገነባ ነው፣ በራሳችን አቅም፣ በራሳችን ገንዘብ፣ በራሳችን ጉልበት፣ በራሳችን እውቀት እውን ልናደርገው ነው ተብሎ ይፋ ሲደረግ እርስዎ ግብጽ ነበሩ እና አምባሳደር ነበሩ። ዝም ብዬ አስበዋለሁ በምን ያህል ደረጃ እንደተፈተኑ። ምክንያቱም የህዳሴው ግድብ ዓለም አቀፍ ጫና ኢትዮጵያ ያስተናገደችበት ነው። በጣም በብዙ የተፈተንበት ነው። በራሳችን አቅም በራሳችን ውሃ ብዙ የተባልንበት ነው። ስለ ውሃ ክርክሩን ላይ የተገባበት የመጀመሪያው እስኪባል ድረስ እና መለስ ብለን ብናስታውስ ደስ ይለኛል። መለስ ብለን ስናስታውስ ግን እንዲያው በቅርብ ሊመረቅ ነው፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ እንደራሴዎች ምክር ቤት ቀርበው ሪባን እንቆርጣለን በቅርብ ሲሉ እንደ ህዝብ በጣም ተደስተናል። እርስዎ ግን ምን እንደተሰማዎት ባውቅ ደስ ይለኛል።
በጣም የኢትዮጵያ ህዝብ ትልቅ የታሪክ ምዕራፍ ላይ ስለደረሰ የደስታ ዘመን ነው የሚሆነው።
በዚህ ሂደት ውስጥ እንግዲህ ብዙ የተሳተፉ የሀገራችን ምሁራን፣ በተለይ ድርድሩን ይመሩ የነበሩት ተደራዳሪዎች፣ በዚያን ወቅት የነበሩ የውሃ ሀብት ሚኒስትራን፣ ብሎም መንግስት ለዚህ ጉዳይ ይሰጥ የነበረው ትልቅ ድጋፍ፣ ያንን ነው ዲፕሎማሲው ማንጸባረቅ የሚችለው። የኢትዮጵያ ዲፕሎማሲ እንግዲህ ዘመናትን ያስቆጠረ ነው። ታሪኩ ሰፊ ነው። ወደዛ ሌላ ጊዜ ምናልባት ልንገባ እንችላለን። ነገር ግን የህዳሴ ግድብን አስመልክቶ የተለያዩ የኢትዮጵያ መንግስታት የጀመሩት በቅብብሎሽ የመጣ ነው። እንግዲህ እኔ እንደ አምባሳደር ወደ ግብፅ የተሾምኩበት ጊዜ የነበሩት የሀገራችን ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር መለስ ዜናዊ ናቸው። ነፍሳቸውን ይማር። አንድ መሪ በምን ጊዜ ያሰበውን ወይም አገር ያሰበችውን ጉዳይ በአሁኑ ወቅት ሊፈጸም ይችላል ብሎ መወሰን ትልቅ ብልሃትን ይጠይቃል። በሌላ በኩል ደግሞ የዓለም አቀፉ ሁኔታ ምን ይመስላል፣ በተለይ የመካከለኛው ምስራቅ ሁኔታ እንዴት ይቃኛል፣ ያሉት የኃይል አሰላለፎች ምን ይመስላሉ፣ ምን ተግዳሮቶችና እድሎች አሉን፣ ይሄንን ይፋ በምናደርግበት ሰዓት ይፋ ከመደረጉ በፊት እንግዲህ ብዙ ስራዎች ተሰርተዋል እና የሚሊኒየም ግድብም ተብሏል፣ X ም ተብሏል። በነገራችን ላይ ላለመንገር ግድብ ሀ እንበለው ወይስ ፖ ነው የሚሆነው? X ሀሌታው ሀን ስንጀምር እንደዛ በፈረንጅኛው X የመጨረሻው ስለሆነ ከነሱ ሆሄያት ወይም alphabets እንበል እና እንግዲህ የግብፅ ሁኔታ በምን ወቅት ላይ ነች፣ በምን ሁኔታ ውስጥ ነበረች የሚለውን መቃኘቱ አስፈላጊ ነው። እንደ ታሪክ አጋጣሚ ሆኖ በዚያን ጊዜ የኢትዮጵያ የግብፅ ሙሉ ባለስልጣን አምባሳደር ሆኜ በመሾሜ አንደኛ የታየው ነገር ምንድን ነው? ባህላቸውን ያውቃል፣ ቋንቋቸውን ይናገራል። በነገራችን ላይ ከአማርኛ የተሻለ አረብኛ እናገራለሁ።
አዎ፣ አማርኛውትም ግን ጥሩ ነው
እንግዲህ ይላሉ ሰዎች ይላሉ። በመሆኑም እንግዲህ ያንን ጉዳይ ሊያስፈጽም የሚችል ዲፕሎማት የግድ ያስፈልጋልና በዛ ሁኔታ ለዛ ስራ ስለ ተመረጥኩ አሁን ወደኋላ ሳየው ትክክለኛ ውሳኔ ነበረ። ለሀገሬም አገልግያለሁ ብዬ በአንድ የታሪኬ ምዕራፍ ውስጥ ከማስቀምጣቸው ጉዳዮች ናቸው። በሀገራችን ውስጥ እንግዲህ ግብጾች እንዴት ያዩናል የሚለውን መቃኘቱ አስፈላጊ ነው። አንደኛ ድሆች ስለሆንን በእነሱ አይን ገንዘቡ ወይም መዋዕለ ነዋዩ ወይም ካፒታሉ ለዚህ ለትልቅ ግድብ ይሰሩታል የሚል ሀሳብ አልነበራቸውም። ሁለተኛው የመልክዓ ምድሩን አቀማመጥ ሲያጠኑት አባይ ሸለቆ ውስጥ ነው እና ለመስኖም ሊገለገሉበት አይችሉም የሚል የመሬቱን አቀማመጥ ከማየት አንጻር በጣም ይከታተሉናል፣ ይሰልሉናል። እና ሌላው ደግሞ እውቀቱስ የላቸውም የሚለው የትዕቢት አቋምም ነበረበት። ይሄንን ሁሉ አልፈን ዛሬ ላይ ቆመን ቸር አምላክን ፈጣሪን ማመስገን ይኖርብናል እንደ ኢትዮጵያውያን። ምክንያቱም መሪዎች የበኩላቸውን አስተዋጽኦ አድርገዋል። ህዝብ፣ ምልአተ ህዝቡ ከዳር እስከ ዳር ኢትዮጵያውያን፣ በውስጥ ያለንም በውጭ ያሉ ኢትዮጵያውያንም ለዚህ ህዳሴ ግድብ ስኬት ከፍተኛ አስተዋጽኦ አድርገዋል። በዲፕሎማሲው እንበለው፣ በምሁርነታቸው፣ በገንዘብም፣ በሁሉም በኩል የተደረጉ ድጋፎች ይህንን አንድ ላይ የሚያጋምደንን፣ አእምሯዊ ትስስር የሚፈጥርልንን ትልቅ ቅርስ ተሰርቶበታል። እንግዲህ የጥንቶቹን ስናመሰግን ራሳችንንም ማመስገን እንችላለን ማለት ነው። የአክሱምን፣ የሐረርን እያልን የጎንደርን፣ የፋሲለዳስን እና ብዙ ነገሮች አሉን። በነገራችን የኮንሶ ባህል ሳይቀር የሁሉም ሲዳሰስ ትልቅ አገር ናት ኢትዮጵያ። እና ይሄ ሁሉ አንድን ሀገር ኃይሉን ጉልበቱን ከሚገልጹ ነገሮች የህዝብ ብዛቱንም ጨምሮ እነዚህ ናቸው። እና በዚያን ታሪክ ጊዜ በ2020ዎቹ ውስጥ በግብፅ ውስጥ የነበረው ውጥንቅጥ አንደኛ የፕሬዝደንት ሙባረክ መንግስት በህዝብ ዘንድ ተቀባይነት እያጣ፣ በእድሜም እየገፉ በመምጣታቸው፣ የደህንነት አካሉ ጭቆናዎች፣ እስሩ፣ በተለይ በእስልምና ወንድማማቾች ላይ ይደርስ የነበረው ግፍና ጫና ወዘተረፈ ብዙ ነገሮች ናቸው አገራቸው ውስጥ ሲከወኑ የነበሩት። ሌላው በምዕራባውያንም ዘንድ አሜሪካን ጨምሮ ሙባረክ በቃው፣ መሄድ አለበት የሚል በኦባማም ተገልጿል። ይሄ በፕሬዚደንት ኦባማ ማለት ነው፣ የቀድሞ የአሜሪካ ፕሬዚደንት። እና በቤት ስም የምጠራቸው ኦባማ ብዬ አፍሪካዊ አሜሪካዊ ስለሆኑ ለእኛ ስለሚቀርቡን ነው። ለሁሉም እነዚህ ሁኔታዎች እንግዲህ የዓለም አቀፉ ሁኔታ ምን ይመስላል፣ የዚያን ጊዜ የነበረው የግብፅና የመካከለኛው ምስራቅ ሁኔታስ ምን ይመስላል የሚለው በጣም መታወቅ ያለበት ጉዳይ ነው። ጠቅላይ ሚኒስትር መለስ ዜናዊ ካረፉም በኋላ ክቡር ጠቅላይ ሚኒስትር ኃይለማርያም ጋር በዚሁ ጉዳይ ላይ ከሰሩት ዲፕሎማቶች አንዱ ነኝ። በውጭ ጉዳይም እንደዚሁ ለውጦች ነበሩ፣ የሚኒስትራን ለውጦች እና በየጊዜው የሚከሰቱት ለውጦች ለምሳሌ ያክል ለመጥቀስ እኔ ወደዛ ለስራ ለዲፕሎማሲ ስራ ከተመደብኩ በኋላ የሹመት ደብዳቤን ለፕሬዚደንት ሙባረክ ነበረ ማቅረብ የነበረብኝ። ፕሬዚደንት ሙባረክ እንግዲህ ከስልጣን ተነሱና ወታደራዊ መንግስት፣ ጊዜያዊ መንግስት ነበረ በፊልድ ማርሻል ተንታዊ የሚመራ። ስለዚህ ደብዳቤው መቀየር ነበረበት። ወደ አገር ቤት ተልኮ የሹመት ደብዳቤው ይቀየርልኝ። ሁኔታዎች በጣም ውስብስብ ነበሩ። ማንም አላሰበም። እንግዲህ የግብፅ ወገን ህዳሴ ግድብን በዚህ ግዝፈትና ትልቅነት መሰራት የለበትም የሚል አስተሳሰቦች የማራመድ፣ በፍጹም መሰራት የለበትም ብሎ የሚናገሩ፣ ውሃውን ገድቦ ይከለክላል የሚሉ ተረቶችም የነበሩበት፣ እስካሁንም እንደዛ አይነቶቹ አስተሳሰቦች ሲገለጹ ይታያል በሌሎች አካባቢዎችም። ስለዚህ ይሄ አይነቱ ግብፅ ታንቃ ትሞታለች የሚለውን ለማጉላት በአውሮፓ ውስጥ፣ በአሜሪካ ውስጥ፣ በበርካታ አገሮች በስፋት የተንቀሳቀሱበት ነው። በዓለም ባንክና በዓለም የገንዘብ ድርጅትም ውስጥ ኢትዮጵያ ድጋፎችን ለዚህኛው ሳይሆን ለትናንሽ ግድቦችም ድጋፍ እንዳታገኝ የግብፅ ሴራዎች በጣም ትልቅ ነበሩ። ይሄ አንድ ራሱን የቻለ የጥናትና የምርምር ስራ የሚያስፈልገው ጉዳይ ነው። ምክንያቱም በተፋሰሱ ውስጥ ይህንን አጀንዳ ኢትዮጵያ ከመራች ሌሎች አፍሪካውያን በተፋሰሱ ያሉ አገሮች ከኢትዮጵያ ጋር ይወግናሉ። ስለዚህ የግብፅን የአባይ ላይ ያላትን የበላይነት፣ ይሄ Hegemony የሚባለው በዲፕሎማሲ ቃላት ያሳጣታል። በአካባቢው ያላትን ደግሞ ኃይልና ግዝፈት ያቀጭጨዋል፣ ይፈታተነዋል፣ ይገዳደረዋል የሚል ሀሳቦችም የነበሩበት ነው። ስለዚህ ኢትዮጵያ እንግዲህ ግድቡን በተለያየ የዲፕሎማሲ ሂደቶች ለማሳመን ከፍተኛ ጥረቶች ተደርገዋል። በአውሮፓ ህብረት፣ በአፍሪካ በተለይ በተፋሰሱ ሀገሮች የነበሩን ሚኒስትራን፣ በተለይ ደግሞ ተደራዳሪ ምሁራን በውሃ ፖለቲካ እንበለው hydropolitics ይባላል። በውሃ ወይም ውሃን አቀፍ ፖለቲካ ውስጥ የተጫወቱት ሚና በጣም ግዙፍና ትልቅ ነው። ምሁራኖቻችን በዚህ የተወጡት ኃላፊነት በታሪክ የሚገለጽ ነው። ዲፕሎማሲው የዛ አካል ነው። ያንን በድርድሮቹ ውስጥ የመሳተፉ እድል ስለነበረኝ በእያንዳንዱ ሂደት ውስጥ ከግብፅ ወገን ይመጡ የነበሩ የመከራከሪያ ነጥቦችን አስታውሳለሁ። በጋራ እንስራ የሚለው በኋላ የመጣ ሀሳብ ነው። በተለይ ሱዳን ፕሬዚደንት ዑመር አልበሽር የነበሩበት ጊዜ አንድ ስምምነት የሶስትዮሽ ተፈራርመናል። ይጠና፣ ጥናቶች ይካሄዱ፣ እንቀራረብ የሚለው የዛ አካል ነው። ከዛ በፊት ግን የግብፅ የዲፕሎማሲ የህዝብ ለህዝብ ዲፕሎማሲ አባላት ኢትዮጵያን የጎበኙ ጊዜ ከኢትዮጵያ መንግስት የጠየቁት ጥያቄ መንግስታችን ስለፈረሰ ወይም መንግስት በግብፅ ውስጥ ስለሌለ ይሄ ጉዳይ ቢቆይና መንግስት ወደ ስልጣን ሲመጣ ወደዚህ ብንመጣ ወደዚህ የሚሉ አስተሳሰቦችም የነበሩበት ነው። በኢትዮጵያ መንግስት የተደረገው ምንድን ነው? እንግዲህ በሚኒስትሮች ምክር ቤት የነበረ ውሳኔ ስለሆነ ወደ ፓርላማ አንወስደውም፣ እናንተንም እናስተናግዳለን፣ በጋራ ለመስራት ለመቀራረብ በር ይከፍታል የሚል ምላሽ ተሰጥቶበታል በወቅቱ። ስለዚህ የነበረው የመቀራረብ መንፈስ በጥርጣሬ የተሞላና በጥርጣሬ የታጀበ ነው ብንል የተጋነነ አይሆንም። ሁለቱ ወገኖች ከፍተኛ የጥርጣሬ ሁኔታዎች የነበሩበት፣ መተማመንን ለመፍጠር በየጊዜው እነሱ ተደራዳሪዎቹን ይቀያይራሉ። ስለዚህ በስምምነት ላይ የተደረሰባቸውን ጉዳዮች የማፍረስ እና ሀ ብሎ እንደገና የመጀመር አዝማሚያዎች የነበሩበት ነው። የኢትዮጵያ ወገን መሬቱን ረግጦ አቋሙን ይዞ የተደራዳሪዎቹም የእውቀት የመናበብ አቅም እየገዘፈ የሄደበት ሁኔታ ይታያል። ስለዚህ በዚህ ምዕራፍ ውስጥ የነበሩ ሰዎችን ብታነጋግሩም መልካም ነው ብዬ አምናለሁ። ምክንያቱም በነገራችን ላይ የአንድ ምዕራፍ ታሪካችን ከሰዎች አንደበት ሲዘገብም ትልቅ የታሪክ ምንድን ነው ሰነድ ይሆናል።
ልክ ነው።
ለሁሉም እነሱ ይህንን ቀጠና እንዴት ነው የሚያዩት? የአፍሪካን ቀንድ በውጭ ጉዳይ በዲፕሎማሲ አይደለም፣ የደህንነት አካሉ ነው ፋይሉን የያዘው፣ የኢትዮጵያንም የሱዳንንም የተፋሰሱን አገሮች አባይን ጨምሮ፣ ነጭ አባይን ጨምሮ፣ ወይም ይሄ የነሱ የፖለቲካ አሰራር ይህንን ነው የሚመስል ያለ። እና እንግዲህ የምንደራደረው የደህንነት አካል ማለት ሲባል በግብፅ ውስጥ በመንግስት ውስጥ ያለ ሌላ መንግስት ማለት ነው።
ያን ያህል ግዙፍ ነው።
ያን ያህል ግዙፍ ነው። አዎ፣ ትልቅ ግዝፈት አለው። ከዓለም የደህንነት ተቋማት ጋር አብሮ የሚሰራ፣ ከፍተኛ ልምድ ያለው ወዘተረፈ ነው። ስለዚህ የኢትዮጵያ አቋሟን ሳትቀያይር፣ ነገር ግን በብልሃት በጽንዓት ይህንን አቋሟን ይዛ ሀሳቧን የማራመድ፣ በየጊዜው ደግሞ የሚመጡ ማዕበሎችን መከላከል፣ ምክንያቱም ወደ ጣሊያንም ሄደዋል ግብፃውያኑ በፖለቲካቸው፣ በዲፕሎማሲያቸው። ሳሊኒ አይደለ አንዱ የግንባታው ስራ የሚያከናውነው ድርጅት። ስለዚህ ጣሊያን በዚህ ጉዳይ ላይ እጆቿን እንድታነሳ፣ የእሷን ባለሙያዎች ከኢትዮጵያ እንዲወጡ የመጎትጎት፣ ለማሳመን የመሞከር፣ በወቅቱ ከነበረው የጣሊያን መንግስት ጋር እንግዲህ በዲፕሎማሲ ጣሊያን ወይ ኢትዮጵያን ወይ እኛን
ምረጡ
የሚል ጫናዎች ለመፍጠርም ተሞክረዋል። ስለዚህ የጣሊያን መንግስት መልስ እንግዲህ ይሄ ኩባንያ ነው። ኩባንያው በተለያዩ ሀገሮች ይሰራል። የነፃ ንግድ አካል ነው፣ free trade። ስለዚህ የመንግስት ተቋም ስላልሆነ በዚህ ውስጥ ጣልቃ ለመግባት እንቸገራለን ነው። ትክክለኛው መልሱም እሱ ነው።
ልክ ነው።
ለሁሉም ያልፈነቀሉት ድንጋይ ወይም ያልሞከሩት ሂደት አልነበረም። ለምሳሌ አንዳንዱ ሁሉም አማራጮች ጠረጴዛ ላይ ያስቀምጠናል የሚሉ የፉከራም የዲፕሎማሲ ቃላቶች ሲሰነዘሩ ተስተውለዋል። በተባበሩት መንግስታት ጉዳዩ በማይመለከተው የጸጥታ ምክር ቤትም ለበርካታ ጊዜያት ምልልሶች ነበሩ። በወቅቱ የነበሩት አሁን የሀገራችን ፕሬዚደንት የሆኑት ክቡር ፕሬዚደንት አምባሳደር ታዬ አጽቀሥላሴ ያደረጉት ገድል ይታወሳል። በዚያ ምዕራፍ ላይ የነበረው ሂደት ማለት ነው። በተለያዩ አገሮች በአረቡ ዓለም በተለይ የአረብ ሊግን ፖለቲካ የሚዘውሩት እነሱ ስለነበሩ በወቅቱ፣ አሁን ነገሮች ተቀያይረዋል። ሌላ ጊዜ ልንነጋገርበት እንችላለን እንጂ የአረብ ሊግን በመጠቀም በኢትዮጵያ ላይ ጫና ለመፍጠር ያላደረጉት ጥረት አልነበረም። ኢትዮጵያ ኢንቨስትመንት እንዳታገኝም ተሰርቶበታል። ይሄ ሁሉንም ጉዳዮች ያጣቀሰ፣ ያማከለ፣ በሀገራችን ውስጥ ያሉ የውስጥ ችግሮቻችንንም በመጠቀም ግጭቶችን፣ ለምንድን ነው ቤኒሻንጉል አካባቢ ግጭት የሚኖረው? ነገር ግን መሳሪያው መዋዕለ ነዋዩ ከየት ነው የሚመጣው ብሎ መናገር ይቻላል፣ መፈተሽ ይቻላል። ስለዚህ በሁሉም መንገድ በዲፕሎማሲ ብቻ ሳይሆን በሌሎች አካሄዶችም እጅ የመጠምዘዝ ስራዎች የታከሉበት ስራ እንደነበረ ሊጠቀስ ይገባል ማለት ነው። ሌላው በየጊዜው የሚመጡ አዳዲስ የውሃ ሀብት ሚኒስትሮች በግብፅ ወገን በኩል እንደ አዲስ ለመደራደር የሞከሩበት ሂደቶች ናቸው። ምናልባት ሰነዶቹን ማገላበጥ ይቻላል። ከዚህ በፊት የተወሰኑ ቅድም ነግሬያለሁ ወይም ተናግሬያለሁ። የተወሰኑ ጉዳዮችን እንደ አዲስ የማስጀመር፣ ጊዜ የመግዛት፣ የመክሰስ፣ ደግሞ ኢትዮጵያ ነች ሂደቱ እንዳይሳካ ያደረገችው ብሎ ቀድሞ መግለጫ የመስጠት ጨዋታ እንበለው የነበሩበት ሂደት ነው። እና ዛሬ የኢትዮጵያ ሕዝብ እንግዲህ ለዘመናት የአባይ ልጅ ውሃ ጠማው ያለለትን አይ ውሃ አልጠማውም፣ መብራትም ይታከልበታል፣ በረከት ይገጥመዋል፣ ለዚህ በቅተናል ብለን የምንሞጋገስበት፣ ደስታችንን የምንገልጽበት፣ ያሳለፍነውንም በርካታ ህመሞች ከነዛ ወጥተን ዛሬ ላይ ቆመን ፈጣሪን የምናመሰግንበት፣ አላህን የምናመሰግንበት ምዕራፍ ላይ ደርሰናል ማለት ነው። ይህና ይሄ በጣም ትልቅ ታሪክ የተሰራበት የመሪዎች ሁሉ፣ የኢትዮጵያ መሪዎች ሁሉ ውጤት ነው ቢባል የተጋነነ አይደለም። ዛሬ ላይ ቆመን ደግሞ በየጊዜው እየታደሱ የመጡ ነገሮች አሉ። እኛና ግብፅን የአሜሪካ መንግስት ስምምነት ለማስፈረም የተካሄደበት ርቀት አለ። ኢትዮጵያ አቋሟን ሳትቀይር አቋሟ ላይ የጸናችበት ሁኔታ አለ። ይህም የመሪዎቿ ብልሃትን፣ ለህዝብ አጀንዳ ተገዢነትን የሚያሳዩ፣ የሚያመላክቱ ናቸው እና የዲፕሎማሲያችን ትልቁ ምዕራፍ ነው። ይህንን ከቻልን ዘንዳ ለምንድን ነው በትናንሽ ነገሮች የምንናቆረው? ቆም ብለን ማሰብ የለብንም ወይ? ይህንን ታሪክ የሰራ ህዝብ ትናንሾቹን ችግሮች መፍታት ይችላል ወደሚለው ሊወስደን ይገባል። የሚያስተሳስሩን ነገሮች ከሚያለያዩና የበለጡ ናቸው ብሎ ሰከን ብሎ ሁኔታዎችን ማየትም ይጠይቃል ብዬ አምናለሁ።
ልክ ነው አምባሳደር። ምንም ሁለተኛው አድዋ ነው የሚባለው ህዳሴ። አድዋ ደግሞ በወቅቱ የነበረ፣ በጸብ ውስጥ የነበሩ፣ ጸብ እንኳን ባይሆን ኩርፊያ ውስጥ የነበሩ፣ ሀገር ተነክታለች ሲባል በአንድ የተሰባሰቡበት እንደሆነ ነው ታሪክም የሚነግረን። እና ብዙዎች ውስጥ ያለው ህዳሴ ሁለተኛው አድዋ ነው እንዳሉት በትንንሽ ነገር ትልቋን ሀገር እየጎዳን እንደሆነ ነው የሚታወቀውና እርሱ አሁን ያሉበት ሀገራዊ ምክክር ኮሚሽኑም የተሻለ መፍትሄ ያመጣል ብለን እናስባለን። ወደኋላ እንመለስበታለን። ግን ስሜትዎን አልነገሩኝም። እንዲህ ውጣ ውረድ ታለፈ፣ እንዲሁ በቀላሉ ዛሬ እንደ ተረት የሚወራ ግን የታሪኩ አካል ስለነበሩ እርሶ በጣም ያዘኑባቸው፣ ያነቡባቸው፣ ለምን ብለው የሞገቱባቸው፣ የጠየቁባቸው፣ ደግሞ እንችለዋለን ብለው የተነሱባቸው፣ ብቻ የሀሳብ ሙግት ያለፈበት ጊዜ ይመስለኛል። እና ሪባን ልንቆርጥ ነው ሲባል ምን አሉ ይሆን?
ደስታ በጣም አጭር ናት። በነገራችን ላይ እንደ ሀዘን ረዥም ጊዜ የምትወስድ፣ የምታስጨንቅ፣ ልብን፣ አእምሮን ወዘተረፈ የምትፈታተን አይደለችም። ደስታ በጣም አጭር ናት፣ ትልቅም ብትሆን። ነገር ግን አንደኛ ለኢትዮጵያ ሕዝብ እንኳን አብሮ ደስ አለን ማለት እወዳለሁ። ምክንያቱም በተለይ እዛ ላይ የሰሩ ኢንጂነሮች፣ አሁን ላይ አሁን እየተናገርን ባለንበት ሰዓትም ላይ ስራ ላይ ያሉ ወገኖቻችን፣ ባለሙያዎች፣ ሚኒስትራን፣ አመራሩ፣ ጠቅላይ ሚኒስትራችን፣ ሁሉም የሚያስመሰግናቸው ስራ ሲኖር መመሰጋገን አለብን። ስለዚህ ይሄንን እንኳን ቅድም እንዳልኩት ፈጣሪ ለዚህ አበቃን። በጣም ቸር አምላክን ማመስገን አለብን እንደ ሀገር። ይሄ የኢትዮጵያ ትልቅ ትሩፋት ብቻ አይደለም፣ ለአፍሪካም ነው። አፍሪካውያን ከጨለማ ወደ ብርሃን፣ ከጨለምተኝነት ወደ ተስፋ፣ ከድህነት ወደ ልማት የምንሸጋገርበት ነው። ምክንያቱም industrialization፣ አፍሪካ ውስጥ የኢንዱስትሪ ልማት ከሌለ ዓለምን የደረሰችበት ልንደርስ አንችልም። የኤዥያ ሀገሮችን አይተናል ተሞክሯቸውን። አፍሪካ በግብርናው ብቻ ራሷን መመገብ፣ ኑሮዋን ማሻሻል የምትችልበት ዘመን ውስጥ አይደለንም። የህዝብ ብዛት አለ፣ የስራ ፍላጎት አለ። ስለዚህ ከፍተኛ የኢንዱስትሪ ስራ ሊሰራ የሚችለው በመብራት ኃይል ነው፣ በኃይል ነው። ይሄ energy የምንለው energy ው በተለያየ መልኩ ይመጣል። ከውሃ የሚመጣው በጣም ንጹህ ስለሆነ፣ ከዋጋም ሲተመን ከሌሎቹ ዝቅ ያለ ስለሆነ፣ የንፋስም የፀሐይም የዚህ የምድር ውስጥ ያለው የታመቀ የታፈነ ግለትንም ጨምሮ ሁሉንም መጠቀም ያስፈልጋል። ነገር ግን ኢትዮጵያ አሁን ባለችበት ደረጃ ለጎረቤት ሀገሮች እየሸጠች ትገኛለች። ይሄ ሰፍቶ የግብፅም መንግስት እንግዲህ ምናልባት አቋሙን ይቀይራል አይቀይርም፣ እሱ የሚያነጋግር ሆኖ ይሄ connectivity የሚባለው ትስስር፣ የኃይል ትስስሩ ከአፍሪካ ወደ አውሮፓ ሊሸጋገር የሚችለው በዛ መስመር ነው። በሌሎች መስመሮች ሌሎች አማራጮችን ማጥናት ይቻላል። ነገር ግን ቀረብ ያለው እሱ ይሆናል ብዬ ገምታለሁ። ስለዚህ በዚህም ኢትዮጵያ ከፍተኛ ስራ እንድትሰራ ይጠብቃታል ብዬ ተስፋ አለኝ።
ምን ፈለግኩ መሰሎት አምባሳደር፣ የህዳሴ ግድብ ልንገነባ ነው፣ በራሳችን ጉልበት እውቀትና ገንዘብ ልንገነባ ነው ተብሎ ጥንስስ ሆነ። እርሱ አምባሳደር ነበሩ። ከዛ ከግብፅ ሚዲያዎች ብቻ አይደለም፣ ከአረቡ ዓለም ሚዲያዎች በጣም ጫና ነበረቦት። በየሚዲያው መቅረብ ነበረቦት፣ ማስረዳት ነበረቦት። ይሞግታሉ፣ ሀቃችንን ያስረዳሉ፣ ይነግራሉ። በተቻሎት መጠን ብዙ ይለፋሉ። ግን እንደዚህ አይነት ወቅቶች ደግሞ ለምን ብሎ ጥያቄ እንድንጠይቅ ይደክማል አይደለም? ያው እጅ እንድንሰጥ የሚያደርጉ ብዙ ነገሮች ስላሉ በእርግጠኛ ለዛ አልተፈጠርንም የሚሉም ሰዎች አሉ። ግን የሆነ ድካም ውስጥ ይከታል። አንዱ ሲባል አንዱ፣ አንዱ ሲባል አንዱን ጨረስኩት ሲሉ እንዳሉት ተስማምተን የጨረስነውን ጉዳይ እንደ አዲስ ማስነሳት ሊኖር ይችላል እና ያኔ የተሰማውትን ነገር ደግሞ ብናወራ ደስ ይለኛል። ከግብፅም ብቻ ስላልሆነ ጫና የነበረው፣ ሌሎች እስኪያግዞት እስኪመጡ ድረስ እርስዎ ጋር ነበረ። እንዳሉት ቋንቋውን መናገር መቻሉ ጠቅሞታል። ግን በዚያው ልክ ደግሞ ጫናው ያይላል።
እውነት ነው። ወደዛ ስንመለስ እንግዲህ የአረቡ ዓለም ሚዲያ በጣም የገዘፈ ሚዲያ ነው። ለዘመናት የቆየ ነው። በተለይ በዚህ በ digitalization በአሃዛዊ ስርዓት ውስጥም ከኛ ቀድሞ ነው የገቡት። ለአውሮፓ ያለው ቅርበት ይገልጸዋል። በዚህ ስራ የተሰማሩ የተካኑ ባለሙያዎች ብዛትና እውቀትም ይጨምራል። ስለዚህ የሚዲያ ከተማዎች አሏቸው። ለምሳሌ አሁን የዩናይትድ አረብ ኤሚሬትስ ትልቅ የሚዲያ ከተማ አላት። ኳታር ትልቅ የሚዲያ አቅምና አቋም አላት። በተለይ አልጀዚራ። አንዳንድ ቀልዶች አሉ። ኳታር የት ነች የምትገኘው ሲባል በአልጀዚራ ውስጥ ነው የሚለው ቀልዶች አሉ። እና አልጀዚራ ምኑን ያህል በተለያዩ ቋንቋዎች ዓለምን እንዳዳረሰ፣ ሲኤንኤን የመሰሉ፣ ኤንቢሲ፣ ሌሎች ሌሎች ትላልቅ የሚዲያ አውታሮችን ለመፎካከር እንደቻሉ እና በአረቡ ዓለም የሚዲያ ታሪክ ውስጥ ግብፅ ከፍተኛ ቦታ አላት። ይሄ በትክክል የምናውቀው ጉዳይ ነው። ስለዚህ በግብፅ ውስጥ ብቻ ሳይሆን ከግብፅም ውጭ ያሉት አገሮች ውስጥ በሚዲያው ላይ የሚሰሩት ወይ አማካሪ ወይም ባለሙያ ወይም ከፍተኛ ባለሙያ የሆኑቱ ግብፃውያን ናቸው። ስለዚህ የራሳቸውን ትርክት በሌላ ሚዲያ ውስጥ የሚከራከሩበት ሁኔታዎች ነበሩ። ስለዚህ እኛ ሌላ ሚዲያ ነው ብሎ መዘናጋት አያስፈልግም። ያንኑ አጀንዳ ነው የሚያራምዱት፣ የሚያሽከረክሩት። እና እንግዲህ ቤተሰቤን ማመስገን አለብኝ። ምክንያቱም ጊዜ የሰጠችኝ ውድ ባለቤቴ ከኔ ጋር ሆና ለዚህ ሁሉ ያበቃችኝን አመሰግናለሁ። ልጆቼም ከራሳቸው ጊዜ ተቀንሶ የተሰራ ስራ ስለሆነ አሁን ትላልቆች ናቸው። በጣም ላመሰግናቸው እወዳለሁ። እና ያለፍንበት ምዕራፍ አንዱ ሚዲያ ሰዓት ሳይጠብቅ ማታም ስቱዲዮ ውስጥ መገኘት አለ፣ ማምሸት አለ። ጠዋት ደግሞ ወደ ስራ ከተገባም በኋላ እና ለሚዲያው ብቻ ሳይሆን ለዲፕሎማቶችም መረጃ የመስጠት ሁኔታዎች ነበሩ እና ፈታኝ የሆነ ጊዜ ነው። ያንን ፈተና ስላለፍነ ዛሬ ላይ ቆመን ስለ ደስታ ነው የምናወራ። ስለዚህ እንኳን ለዚህ ቸር አምላክ አበቃን። ከኔ በኋላ የመጡት ወጣቶች የሚመሰገኑ ናቸው። ዚዳንን ጨምሮ፣ መሐመድ አልዓሩሲን ጨምሮ ሌሎች ሌሎች ከበስተጀርባቸው ያሉ በእነሱ የተቃኙ በአረቡ ሚዲያ ውስጥ አሁን አሻራቸውን ያሳረፉ የኢትዮጵያ ውስጥ ደግሞ አልጀዚራ መምጣቱ ራሱ የሰጣቸው ስልጠናዎች፣ የጋዜጠኞቹ፣ የባለሙያዎቹ፣ በተለይ ወንድሜ መሐመድ ተወከል፣ ብዙ ብዙ አስተዋጽኦ ያደረጉ ወገኖች አሉ በዚህ ሂደት ውስጥ። የነ አንዋር ብዙ ናቸው። ብዙ ስለሆኑ ስም እየጠቀስኩ እንዳልሳሳት ቁጥብ እሆናለሁ። ለሁሉም የነዛ ሁሉ ስራ ግዙፍ ሆኖ የሚታየው ግብጾች አላቸው፣ ሰነዶቹ አሏቸው። እኛ አንድ ህዳሴ ግድብ ብቻ ሳይሆን ሌሎች ግድቦችንም የመገደብ የመስራት መብታችን የተጠበቀ መሆኑን ይዘን ነበር የምንከራከር። እዛ ውኡታው ብዙ ነው። ይሄ ብቻ አይደለም፣ ለካስ ሌላም አስበዋል እና ህዝባቸውን የሚያደነዝዙበት ይመስለኛል።
አስባችኋል።
የሚሻለው ሁሉንም አሸናፊ የሚያደርጉ ኩነቶችና አካሄዶች አሉ። የኔ ብቻ ይሳካ የሚለው የግብፅ ፖሊሲ ከተቀየረና ወደዚህኛው ሀሳብ ከመጡ፣ የሱዳንም መንግስት እንግዲህ አሁን መንግስት በፈተና ውስጥ ያለ መንግስት ነው። ከዛ ፈተና ወጥቶ የተሻለ አቋም ከኛ ጋር የወገኑበት ጊዜዎች አሉ። ወደ ግብፅ የተንሸራተቱበት ጊዜዎች አሉ። ትክክለኛ አቋም፣ ሚዛናዊ የሆነ አቋም ይዘው በትልቁነቱ ተጠቃሚዎቹ እነሱ ናቸው። እነሱ ያላቸውን የመስኖ መሬቶች ያክል በእኛ በኩል የለም። የሚሄድበት ሂደትና ርዝማኔው ይጠቅሰዋል የአባይ እና የሁላችንም ተጠቃሚ ሊያደርገን በሚችል መልኩ ግብፅንም ጨምሮ አሉ አካሄዶች። እንግዲህ እነዛን አካሄዶች የሚከተል አመራርና ጊዜ ሲፈጠር ያኔ ደግሞ የምናወራበት ይሆናል ብዬ አምናለሁ። ሁልጊዜ በተስፋ መኖር ትልቅ ነገር ነው።
እውነት ነው። ተስፋ ነው በጣም ትልቁ ነገር። እንዳሉት አይገመቴ ይሆናል። ዛሬ ከኛ ወገን ናቸው ወይ የኛን ሀሳብ ደግፈው ይቆማሉ ሲባል የምንሰማው ዜና በተቃርኖ የቆመ ይሆናል። አይ ደግሞ እንደዚህ ነው ሲባል ደግሞ ብቻ አይገመቴ ነው የሚሆነው በራሱ የዲፕሎማሲ አካሄዱና በጣም በብዙ ፈተና ዛሬ እንዲደርስ ስላደረጋችሁት በጣም እናመሰግናለን ለማለት ነው። አምባሳደር፣ ያው የብዙዎች አሻራ አለበት፣ ግንባታው የሚገነባበት ቦታ ላይ ሆነው የሚሰሩ ሰራተኞች እንዳሉት በጣም ብዙዎች ይሳተፉበታል እና እንደ ህዝብም መቀነቷን ፈታ የሰጠች እናት የእሷም ድርሻ ስለሆነ እርሶም ደግሞ ከጥንስሱ ጀምሮ ስላሉበት ነው እንኳን ደስ ያለዎት ለማለትም ሀሳቦትንም ለመጋራት የተገናኘ ነው እና ጥሩ ጥሩ ሀሳቦችን እያነሳን ነው። ድሬዳዋ ተወለዱ አደጉ። ድሬዳዋ ሲሄድ አንድ ትምህርት ቤት ላይ አያለሁኝ። እንዲሁ በአጋጣሚ ሳልፍም የእርሶ ፎቶ አለ። ከዛ እናመሰግናለን የሚሉ ጽሁፎችም ያሉበትን አያለሁኝ። ግን እርሶ ድሬዳዋ ተወለዱ አደጉ እንጂ አበርክቶ የበዛ ነው። መምህርም ነበሩ። ቀደም ብዬ እያነሳሁኝ ነበረ። የሚገርመኝ በጣም በፍጥነት ነው የዩኒቨርሲቲ ትምህርቶትንም የጨረሱትና ቤት ውስጥ ለትምህርት ያለ አመለካከት እንደምን ያለ ይሆን እንድል አደረገኝ። ለቋንቋ በጣም ፈጣን ኖት። አሁን እኔ የማውቃቸው ቋንቋዎች ስድስት ያህል ነበሩ። የሀገር ውስጥ ሶስት፣ የውጭ ሀገራት ደግሞ እንግሊዝኛ፣ አረበኛና ፈረንሳይኛን አውቅ ነበረ። አሁን ደግሞ የቋንቋው ብዛትም 9 ደርሷል ሰማሁ። ስለዚህ ቤት ውስጥ ያለ አስተዳደግ ለእንዲህ አይነቱ ቅልጥፍና፣ ለእንዲህ አይነቱ በትምህርትም ውጤታማ መሆን ያግዛል ብዬ አሰብኩና የእናት አባት አስተዋጽኦን እናንሳ። ስለ ድሬዳዋም ጥቂት ይበሉና።
የድሬዳዋ ትዝታ በጣም ትልቅ ነው። ምክንያቱም ያደግኩበት፣ እኛን ያሳደጉን ቤተሰቦቻችን ብቻ አይደሉም፣ አባትና እናት ብቻ አይደሉም። እነሱ ይመሰገናሉ። እንደ ወላጆች ሁልጊዜ በሕሊናችን በልባችን እናስባቸዋለን። ከነሱ የወሰድነውን በጎ ነገር ደግሞ ለልጆቻችን እናሸጋግራለን። ይሄ ያለ ነው። ነገር ግን ጎረቤቶቻችን፣ እናቶች፣ አባቶች ሁሉም ናቸው ያሳደጉን እና ለድሬዳዋ ስለ ድሬዳዋ ሳነሳ ሁልጊዜ የማስታውሰው እነዛን እናቶች የተቆጡንን፣ ስንላላክላቸው ጎሽ የሚሉንን ጎረቤቶቻችንን፣ በጣም ህብረ ብሔራዊ ነው ድሬዳዋ። የተለያዩ የማህበረሰብ ክፍሎች የሚኖሩበት፣ የነዛን ሁሉ ባህል ቅርስ የቀሰምንበት፣ ቋንቋውም ከዛ ጋር ነው የሚመጣው። አንድ ቋንቋ ለመማር እኮ ያንን ህዝብ መውደድ ማፍቀር የግድ ይላል። ባህሉን፣ ትውፊቱን፣ ቅርሱን ማወቅ አለ። ስለ ትምህርት ስላነሳሽ እንግዲህ አባቴ ቁርአን ከተማርኩና ከኸተምኩ በኋላ፣ ኸተመ ማለት አከተመ፣ ጨረሰ፣ አጠናቀቀ ነው። የአረብኛ ቋንቋ ስነ ጽሁፍም ሰዋሰውም ነሕው ሰርፍ ይባላል። ካጠናሁ በኋላ ወደ ካቶሊክ ትምህርት ቤት ነው እኔን የወሰዱኝ። አዎ። ከዛ በኋላ ብስራተ ገብርኤል ውስጥ ተምሬያለሁ። እስካሁን ድረስ ከቤተ ክርስቲያናችን ልበል ከካቶሊካዊት ቤተ ክርስቲያን ጋር ያለኝ ግንኙነት በጣም ጤናማ ነው። ቀረቤታው አለኝ። የመጽሐፍ ቅዱስ ተማሪ የነበርኩበት፣ ቅዱሳን መጽሐፍትን ብሉይ ኪዳንን፣ ሐዲስ ኪዳንን ያነበብኩበት፣ ደግሞ በኦርቶዶክስ አስተምህሮትም ራሴን ያነጽኩበት ጊዜ በባህልና ቱሪዝም ውስጥ ሆኜ ይህን ሁሉ ሳሳልፍ እንግዲህ የዕብራይስጥ ቋንቋም የተማርኩበት በራሴ ጥረት፣ አምስቱን የቶራ አካል የሆኑትን ያነበብኩበት፣ አሁንም የማነብበት እና ድሬዳዋ ይሄንን ይመስላል። የህብረ ብሔራዊ ህብረ ባህላዊ የሆነ ጤናማ መስተጋብር ያለበት ከተማ ነው። ይሄው እንዲቀጥል ያለውን ከንቲባና ሌሎች አመራሮችን ሳልጠቅስ አላልፍም። ምክንያቱም ወንድሜ ጆሃር የሚሰራቸው፣ ጆሃር ከድር ማለት ነው ከንቲባው፣ እና ከሱ ጋር ያሉ አመራሮች የሚሰሩት ስራ የበጎ እንደሆነ፣ ከሱ በፊት የነበሩትም አመራሮች ለዛሬ በከፍተኛ ቦታ ያሉ ወንድሞቻችን በጣም ድሬዳዋን ሁልጊዜ በልባችን ይዘን ያንን የድሬዳዋን መንፈስ ለሌሎቹ እንድናስተላልፍ ያደርጉናል።
ስለዚህ እንደዚያ እያለ ትምህርቱ ቀጠለ ነው።
አዎ፣ ቀጠለ።
የመጀመሪያ ዲግሪውን በቋንቋ ያዙ፣ በእንግሊዝኛ ቋንቋ።
በምንድን ነው የሚባለው? Comparative literature ይባላል። ሁለት ስነ ጽሁፎችን የማወዳደር ነው የሚባለው። Comparative እንግዲህ ቃሉ ማወዳደር አይገልጽም። ምክንያቱም እያንዳንዱ ስነ ጽሁፍ የራሱ ትልቅነትና ግዝፈት አለው። የአረብኛውም የእንግሊዝኛውም የዛን ያክል ነው። የተማርኩት ሶሪያ ደማስቆ ዩኒቨርሲቲ ነው። በኋላ ማስተርሴን ፓርላማ አባል ሆኜ ነው በአምስተርዳም ዩኒቨርሲቲ በኩል የጨረስኩት የዓለም አቀፍ ሕግ። ወንድሜ ዶክተር ኃይለስላሴ ገብረስላሴን እናመሰግናለን ላደረጉልን አስተዋጽኦ፣ አሁንም ለሚያደርጉት አስተዋጽኦ። Alumni አለን፣ ማለት የተማሪዎቹ ስብስብ አለን። ትምህርት አያልቅም። Learning is lifelong experience ይሉታል። መማር የህይወታችን እድሜ ጊዜ ሙሉ የምናሳልፍበት ሲሆን ይጥማል። ለልጆቻችን ለልጅ ልጆቻችን የምናስተላልፈው ቅርስ ይሆናል ብዬ ተስፋ አድርጋለሁ።
በየምን ያህል ጊዜ ትገናኛላችሁ ታዲያ? የተማሪዎች ህብረት እዛ የተማራችሁ ተማሪዎች ከሆነ?
አሁን የተጀመረ ስለሆነ ማህበሩ ለማጠናከር በተለያየ ቦታ የምንገኝም ስለሆነ እየተሰባሰብነ ይህንን ለማጠናከር ሀሳቡ አለን።
በጣም በልጅነቱ መምህር ሆኑ አይደል? መጀመሪያ መምህር ነው የሆኑት ነው ወይስ?
አስተማሪነትን በጣም ወዳለሁ። ምክንያቱም በስደት ሶማሊያ ስንሄድ ያው ኑሮን ለመግፋት አስተማሪ ሆንኩኝ። ወይም መምህር ነው የሚባለው እንግዲህ፣ መምህር ትንሽ ከፍ ያለ ይመስለኛል። በእውቀትም በመንፈሳዊ እውቀትም መምህር ሲባል ትልቅ ነው እና የማስተማር ስራን የጀመርኩት እዛ ነው።
አሁንም ለወደፊት ትምህርት ቤት ብከፍት ደስ ይለኛል። ማስተማር ደስ ይለኛል። ምክንያቱም የዲፕሎማሲ ኢንስቲትዩት ውስጥ የተወሰነ ጊዜ አስተምሬያለሁ። ለወደፊትም ማስተማር ፈልጋለሁ እና ማስተማር መማርንም ይጨምራል። ከተማሪዎቹ እውቀትን እንቀስማለን፣ እንወስዳለን። በሌሎች ምዕራፎችም ማስተምርበት ሁኔታዎች አጋጣሚውን ሳገኝ አደርጋለሁ ማለት ነው።
መምህርነቱን ይወዱታል? ወደፊትም ባደርገው ብለው የሚያስቡት እሱ ነው?
አዎ፣ ትልቅ ነገር ነው። ምክንያቱም በየጊዜ በሁል ጊዜ በንባብ ውስጥ እንድትሆን ያደርጋል። አዳዲስ ነገሮችን መማር፣ ማጥናት፣ መዘጋጀት፣ ማረም፣ ገበሬው እንደሚያርመው ማለት ነው። ብዙ ነገር አለው እና ከወጣቶች አእምሮ ጋር መገናኘት በራሱ ሁልጊዜ እድሜያችን በገፋ ቁጥር እውቀታችንን ካላደስነው obsolete ወይም የመከነ ይሆናል። ያንን እንዳይሆን የሚያደርገው ማስተማር ነው ብዬ አምናለሁ።
ልክ ነው።
ወይም በቋሚነት መማር።
እንዳሉት የህይወት ዘመን ልምምድ ነው። መማር የሚያልቅበት አይደለም። በህይወት እስካለን ድረስ በየጊዜው ከሆነ ነገር የሆነ ነገር እንወስዳለን እና ጨርሻለሁ ብለን የምንቀመጠው አይደለም። እርስዎ ደግሞ ወደፊትም ባደርገው ያሉት ስለሆነ እንዲሳካልዎት ምኞቴ ነው። ህዳሴው ግድብ ላይ በጣም ብዙ ተጨዋወትን እና እርስዎን የትምህርት ጉዞ እንዲህ እንዲህ እያለ ቀጠለ። ፓርላማ ከተመረጡ በኋላ ደግሞ የህግ ትምህርትዎን እንዳሉት ተማሩ። ከዛ እኔ እንዳልኩት የማውቀው እነኚህ ስድስት ቋንቋዎች ነው። የሆነ በቅርብ ዓመት ያየሁት ስለ እርሱ የተጻፈ ጽሁፍ ስለሆነ ነው። ከዛ በኋላ ደግሞ ሶስት ጨምረዋል። የትኞቹ ተጨመሩ እንወቃቸው እስኪ።
ምናልባት ፈረንሳይኛዬን አሻሻልኩ፣ ዕብራይስጥ ለመድኩ፣ ወይም አሁንም በጣም እያሻሻልኩ እገኛለሁ። ሌላው እንግዲህ ጊዜ ባገኝ ግዕዝ መማር እፈልጋለሁ። አዎ።
ባህልና ቱሪዝም ሚኒስትር እንደነበሩ የበለጠ ከቤተ ክርስቲያንም ጋር ተዋወቅኩኝ። ባህልንም ማንነትንም በደንብ የሚታወቅበት እንደሆነ ያው ግልጽ ነው። ግን የእርሶ ፍላጎት ደግሞ ሁሉንም ነገር ማወቅ ስለሆነ እየገረመኝ የነበረው ቀናቱን በስያሜያቸው ይጠቅሷቸዋል። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምባቸው አሉ። ለምሳሌ በ7 ስላሴ ነው ሲባል እንዲህ፣ በ12 ቅዱስ ሚካኤል ነው እንዲህ እያሉኝ ነበረና በጣም እያስገረሙኝ።
ዛሬ አቡነ አረጋዊ ናቸው፣ ነገ ቂርቆስ ነው፣ ከዛ ኪዳነ ምሕረት ነው እያለን እንቀጥላለን ማለት ነው።
ከወንጌላውያን አማኞች ጋርም እንዲሁ ጥብቅ ግንኙነት እንዳለው ታውቃለሁ። ሌላኛው በሱዳን በተፈጠረ ግጭትም እርሱ ያስተላለፉት መልእክት የሚረሳ አይደለም። በእንባ እየታጀቡ በአረብኛም በእንግሊዝኛም ንግግር አድርገዋል። ኢትዮጵያንም አፍሪካንም ወክለው ነው የተገኙት። እኔ በአማርኛው እንዲያው ልክ ነው ልክ አይደለም አላውቅም፣ ግን የአረበኛ ክፍል ባልደረቦቻችንን አስተርጉሜ የያዝኩት ይሄኛው ነው። ጥቂት ብለው ደስ ይለኛል አምባሳደር ፈቃዶት ከሆነ። እሺ፣ ምን ይላል? እኛ የአፍሪካ ህብረትና የኢትዮጵያ ተወካዮች እንደመሆናችን መጠን የዚች ሀገር ታላቅ አጋር መሆናችን ታላቅ ክብር ነው። ሱዳን ከድህነት፣ ከማዕቀብ፣ ማዕቀቡ በቅንፍ ውስጥ የሆነና ሽብርተኝነትን ደጋፊ ከሚል ስያሜ መውጣት ያለባት ሀገር ናት። ይህ ታላቅ ህዝብ ልጆቹ የተዋሃዱበት ይህ ታሪካዊ ቀን ይገባዋል። እኔ ተቃዋሚዎች አልልም፣ ሁለት ወገኖች አልልም። ነገር ግን ከታላቅ ሰራዊቱ ጋር አንድ የሆነ ህዝብ ነው የምለው። ሱዳን እንኳን ደስ ያለሽ፣ እንኳን ደስ ያለሽ አፍሪካ ይላል። ልክ ነን?
አሁንም እንባ ይተናነቀኛል ነበረ። ግን ምንድነው ያ ሁሉ ጥረት ዛሬ ላይ ቆመን ስናየው እንደዚህ የመበታተን የእርስ በርስ ግጭት ውስጥ ሱዳን መግባቷ በጣም ያሳዝናል። ኢትዮጵያ ምንም የተለየ አጀንዳ አልነበራትም። የጠቅላይ ሚኒስትራችን ልዩ መልእክተኛ ሆኜ ስሰራ ብቻዬን አልነበርኩም። አምባሳደር ሽፈራው ጃርሶ የሱዳን አምባሳደራችን ባለሙሉ ስልጣን ነበሩ። ቤተሰቦቻቸው ላደረጉልን አቀባበል፣ ለነበረው ወንድማማችነት፣ አብሮነት፣ አብሮ የመስራት የኢትዮጵያ ተልእኳችንን የተወጣ ነው በዚህ አንድነትና በዚህ ይገለጻል። ከኛም ጋር የነበሩት ፕሮፌሰር ለባት የአፍሪካ ህብረት ወቅቱ የሙሳ ፋኪ አማካሪ የነበሩ ናቸው።
ሌሎች ወገኖች አስተዋጽኦ አላደረጉም አልልም። ሊያመክኑ የፈለጉም ወገኖች እንደነበሩ አውቃለሁ። ነገር ግን ዛሬ ላይ ቆመን ሱዳን ወደዚህ ውጥንቅጥ ውስጥ መግባቷ በጣም ያሳዝናል።
እርስዎ ንግግሮውን መቋጨት አልቻሉም ነበር በእንባና እነሱ ደግሞ በጭብጨባ ነበረ ሲገልጹ የነበረው። ቪዲዮ በጣም ልብ የሚነካ ነው እና እንዳሉት ነው። መቼስ ወቅት ወቅትን ይወልዳል። በጊዜው ግን እርስዎ ሰላም እንዲመጣ ያደረጉት ንግግርም እንዲሁ ትልቅ ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድም እንዲሁ የሰላም አምባሳደር የሚል ስያሜ እስኪያገኙ ድረስ እርስዎ ኢትዮጵያንም አፍሪካንም ወክለው የተገኙበት መድረክ ስኬታማ ነበር። አሁን ያሉበት ሁኔታ እንዳሉት ያሳዝናል። እንግዲህ ምኞታችን ነው ወደ ሰላም እንዲመለሱ፣ እሱን ከመመኘት ውጭ ምንም ልንል አንችልም። ባለቤቶ ወይዘሮ ነኢማ ጣሂርን የእውነት የማመሰግናት፣ ለእኔ እዚህ መድረስ እሷ በጣም ትልቅ አስተዋጽኦ አላት ይላሉ። በእርሷ አገላለጽ ነው አንቺ ያልኳቸው እና እንዳሉትም በተለይ ግብጽ በነበሩበት ጊዜ ልጆቹም እሳቸውም ትልቅ አስተዋጽኦ ስለነበራቸው ነው። ግን ስለ እሳቸው ብናውቅ በጣም ደስ ይለኛል። በእርሷ አንደበት ጥቂት ቢሉን።
እንግዲህ የረዥም ጉዞ አጋሬ ስለሆነችው ስለ ባለቤቴ ስናገር አንድ 3 አስርተ ዓመታት ላይ ደርሰናል። ልጆች አፍርተናል። የመጀመሪያ ጊዜ ልጅ ልጅ አፍርተናል። በትልቅ የሚታይ ጉዳይ ነው። በተለይ ቤተሰቦቼ ይህንን ሲያዩ ይደሰታሉ ብዬ አምናለሁ። በተለይ የነበሩበት ምዕራፍ ስለሆነ የህዳሴ ግድቡ የዲፕሎማሲ ስራ ውስጥ ከበስተጀርባ ያሉ ጀግኖች አሉ ሁልጊዜ። አሁንም ሲቀረጽ ይሄ ከበስተጀርባው ያሉ ባለሙያዎች እንዳሉት ሁሉ ማለት ነው። እና አንድ ሰው ስኬት ላይ ነኝ ማለት የሚችለው ከቤተሰብ፣ ባለቤቱ፣ ልጆቹ፣ አጋሮቹ ያላቸው አስተዋጽኦ ጠንካራ ከሆነ በግዙፍ ተራራ ላይ እንደተደገፈ ሰው ነው የሚሆን እና በዚህ መልክ ነው ማያት ባለቤቴን፣ ልጆቼን ማያቸው ማለት ነው። ፈጣሪ የተመሰገነ ይሁን። አዎ።
በአንድ ቃል ግለጿቸው ቢባሉ እንዴት ይሆን የሚገልጹ?
ፍቅር ናቸው።
ደስ ይላል በጣም። አሁን ደግሞ ሀገሮን ማገልገል መቼስ አላውቁም። አምባሳደር ነበሩ እንዳልነው፣ ባህልና ቱሪዝም ሚኒስትር ነበሩ። አሁን ደግሞ በሀገራዊ ምክክር ኮሚሽኑ ኮሚሽነር ነው እርሶ። የተለያየ ቋንቋ ማወቅዎት በጣም ጠቅሞታል ብዬ አስባለሁ። የተለያየ ቦታ ሲላኩ በሀገሬው በአካባቢው ሰው ቋንቋ ነው እውነቱን ወይም ያለውን ነገር ሊያስረዱ የሚሞክሩት፣ እነሱንም የሚረዱት። እና እንዴት እየሄደልን ይሆን? አንድ አመት ያው ተራዝሟል። እንዴት ነው ደግሞ አሁን እስኪ እዛ ውስጥ በመሳተፍ ውስጥ ምንድን ነው የሚሰማዎት?
ስለ ሀገራዊ ምክክሩ እንግዲህ በጣም ግዙፍ የሆነ ስራ ነው። ይሳካል ብዬ አምናለሁ። እምነት ትልቅ ነገር ነውና የህዳሴ ግድብን የአድዋን ስንጠቅስ አንዱ ሌላ የታሪካችን ምዕራፍ የሚሆነው የሀገራዊ ምክክሩ ነው ብዬ አምናለሁ። በዛ ውስጥ ያለን ኮሚሽነሮች፣ ዋና ኮሚሽነራችን ፕሮፌሰር መስፍን አርአያን ጨምሮ ማለት ነው፣ በተለያየ ሁኔታ ሀገራችንን ያገለገለን ሰዎች ነን። ይሄ ስብስብ እንግዲህ በድንገት ተገናኝተን ለዚህ ግዙፍ ዓላማ አብረን ስንሰራ አንድ ራሱን የቻለ ምዕራፍ ያስፈልገዋል ይመስለኛል በፖድካስቱ።
እውነት ነው።
እና እንደ መግቢያ ያህል ብቻ ዛሬ ለመጥቀስ የሀገራችንን ሕዝብ ችግር የሀገራችን ሕዝብ ችግር ሊፈታ የሚችለው በጦርነት፣ በጦር አፈሙዝ፣ እርስ በርስ በመገዳደል፣ የኃይል ፖለቲካ ሳይሆን በምክክር፣ በመነጋገር፣ በሰከነ መንገድ ልዩነቶቻችንን እያጠበብን ወደ ጋራ መግባባት የምንደርስበት አግባብ ስንፈጥር፣ ያልተስማማንባቸው ነገሮችንም እያቆየን ጊዜ እየሰጠናቸው፣ በአፋን ኦሮሞ እንግዲህ haa bultu ይባላል፣ ይደር ማለት ነው። ይሄ ጉዳይ እስቲ ጊዜ ይሰጠው፣ ሰከን ብለን እንየው ለማለት ነው። በዛ አግባብ እንግዲህ እየሰራን ነው። የሀገራችንን ክልሎች አማክለናል። የተሳትፎ ልየታ አድርገናል። አጀንዳ ማሰባስበናል። ሁለት የከተማ አስተዳደሮችንም ጭምር ሰርተናል። በቅርቡ ደግሞ ወደ ትግራይ ስራችንን ለመጀመር መንገዱ ተመቻችተዋል። ይሄንን ስራ ስንጀምር ደግሞ የሄድንበት ሂደት በዚህ ክልል ውስጥ ያለው እውነታ የተለየ ያደርገዋል። ምክንያቱም ያለፈበትን ታሪክ፣ ያለፈበትን የቅርብ ጊዜ ግጭትና ጦርነት፣ የመፈናቀል፣ የመሰደድ ወዘተረፈ ሁኔታዎች ያሉበት ነው እና ይሄ ስራ በተሰጠን ጊዜ ውስጥ አልቆ ሀገራችን በመሰረታዊ በሆኑ ስርዓተ መንግስታችንን፣ ሀገረ መንግስታችንን የሚፈታተኑ ትላልቅ ጉዳዮች ላይ የጋራ ስምምነት ላይ እንደርሳለን ብዬ ተስፋ አድርጋለሁ። ይሄ ጊዜ ይፈጃል። አሁን የምንችለውን ያህል ፈተን በቀጣይነት ኮሚሽኑ ይቀጥላል። እኛ እንደ ኮሚሽነሮች የራሳችንን አስተዋጽኦ አድርገን መድረኩን የምንለቅበት ጊዜ እየተቃረበ ነው። ስለዚህ ኢትዮጵያውያን ሁላችንም ለዚህ ድጋፋችንን ብንሰጥ የሚል ጥሪ አቀርባለሁ። ከኛ ጋር የሰሩት በሙሉ የሚመሰገኑበት፣ እኛን የወቀሱን፣ ሀሳብ የሰጡን የሚመሰገኑበት፣ ከሂደቱ ራሳቸውን ያገለሉ ደግሞ እባካችሁ ለሀገር የሚበጀው በጋራ ስንሆንና ችግሮቻችንን በአብሮነት ስንፈታ ነው የሚል ጥሪ የምናደርግበት ወቅት ላይ ደርሰናል።
ሀገር ሲወደድ ለሀገር አስተዋጽኦ አበርክቶ ሲባል በቃኝ አያስብልም። በእርሶ እያየ ነው ስለሆነ ነው። ብዙ ቦታ ላይ ሀገር ፈልጎታለሁ ባለችው ቦታ ላይ ተገኝተዋል እና ይሄ በራሱ የሀገር መውደድ አንዱ ማሳያ ነው ማለት እንችላለን።
እውነት ነው። አንድ ሰው ስለ ራሱ መናገር አይችልም። ነገር ግን ሌሎች ሲናገሩለት ይሻላል። ግን ሀገርን በሀገር ውስጥ አንኖርም እኛ፣ ሀገር በውስጣችን ትኖራለች። ይሄንን መርህ ነው የሚይዘው።
ይገርማል። ብዙዎቻችን በሀገር ውስጥ የምንኖር ነው የሚመስል፣ ሀገር በኛ ውስጥ።
እና ይሄ ይሆናል። ምናልባት አስተማሪዎቼ፣ ወላጆቼ፣ ያደግኩበት ማህበረሰብ የድሬዳዋ፣ ድሬ ነው የምንለው ስናቆላምጣት እኛ፣ ያን ሁሉ ያቀፈ ስለሆነ እንግዲህ ለሌሎች ማሸጋገር የግድ ይላል ማለት ነው።
ሀገራችንን በልባችን ይዘን መንቀሳቀስ የሚል ትርጓሜ ይኖረዋል።
እውነት እሱ እሱ ነው።
ግር እንዳይለን። እሱ ነው የሚሆነው። አዎ፣ መታደል ነው። ግን ደከመኝ ያለ ማለት አንዳንዴ በጡረታ ተገልያለሁ፣ በቃ የጡረታ ገንዘቤ ይበቃኛል፣ ህይወቴን ልቀጥል እስከተፈቀደልኝ ጊዜ ድረስ ብሎ መቀመጥም ይቻላል። ግን አይ ሀገር እየፈለገችኝ ባዋጣ ምን አለበት ብሎ ግን ለሀገር አለሁ ማለት ቀላልም ስላልሆነ እንግዲህ የታሰበው ነገር እንዲሳካ እኛ ምኞታችን ነው። የታሰበው ለሀገር ነው፣ የታሰበው ለትውልድ ነው፣ ለነገ የተሻለች ኢትዮጵያ ነው እና እሱ እንዲሳካ ምኞታችን ነው። ምንድን ነው ግን አምባሳደርን የሚያዝናናቸው ካገኘሁት አይቀር ባውቀው ደስ ይለኛል። መጽሐፍ አንባቢ እንደሆኑ በጣም አውቃለሁ። የንባብ ሰው ነዎት። ወደፊት በመጽሐፍ እንጠብቅ እርስዎ ባዘጋጁት። እስኪ ደግሞ ሚስጥር ልናውጣ።
ኩርኮራ ይባላል። አስባለሁ፣ ይዤዋለሁ፣ ልጨርስና ይወጣል ብዬ ተስፋ አድርጋለሁ። የግብፅ ቆይታ የሚሆን ሌሎች ያሰብኳቸውንም ነገሮች ከኮሚሽኑ ስራ በኋላ የሚታዩ ይሆናሉ ብዬ ተስፋ አድርጋለሁ።
ማንበብ አንድ ሰው ለብቻው የሚያደርገው እንደ ጸሎት ነው። ጸሎት በጋራም ይደረጋል። ማንበብን በጋራ ማድረግ ይቻላል ከቡድን ንባብ። ነገር ግን ትልቁ አእምሮን ማበልጸግ የሚችለው እንደ ጸሎት ብቻችን ሲሆን ነው። እና አሁን ደግሞ በሀገራችን ቤተ ንባቦች፣ library ነው የሚባሉት፣ የተስፋፉ ናቸው።
Library።
የሰከነ ህይወት ስንጀምር ደግሞ የተሻለ የምናነብበት ዘመን ይፈጠራል ብዬ አምናለሁ። አመሰግናለሁ።
ከንባብ ውጭ ምን ያዝናናዎታል ግን እርስዎ ባደርገው?
ሙዚቃ እሰማለሁ።
እውነት? ወደ ድሬ ይሄዳሉ በሙዚቃዎች ወይስ?
አሊ ቢራን አዳምጣለሁ። ትላልቅ የሶማልኛ
ድምፃውያን የሰሯቸው
ድምፃውያን አሉ። እነሱን አዳምጣለሁ። በአማርኛ የተለያዩ ሙዚቃዎችን እሰማለሁ። በዕብራይስጥ ሙዚቃ እሰማለሁ። በእንግሊዝኛ አንዳንዶቹን ብሉዝ የአሜሪካኖቹን የእሮሮና የብሶት ሙዚቃዎች እሰማለሁ። ዘና ለማለት የላቲን ጃዝ እሰማለሁ። የአፍሪካ አሜሪካውያን ጃዝ እሰማለሁ። የኪዩባ ጃዝ እሰማለሁ። የሩሲያ ሙዚቃዎች እሰማለሁ። የቻይና፣ የኮሪያ እንደዚሁ እያልኩ ግን ልብን የሚመስጡ የማሆይን
ጽጌ ማርያም ገብሩ።
አዎ፣ የእሳቸውን ፒያኖ አዳምጣለሁ። እንደዚሁ እያልኩ እኖራለሁ ማለት ነው።
በጣም ደስ ይላል። ምንድን ነው ደስ ብሎት የሚመገቡት ወደዋለሁ የሚሉት ነው? ወደ ጓዳ ሲገባሉ በአምባሳደርነት ጊዜ የሚያግዝም ይኖራል፣ ግን እንዲያው እንግዳ ሲጋበዝም እንዲህ ብቅ ብያለሁ የሚሉበት ጊዜ ካለ?
እኔ ከመጣሁበት የሶማሌ ባህል ነውር ነው። አንድ ወንድ ልጅ አይገባም። ያንን ባህል በመቃረን ነው እኔ ወደ ጓዳ የምገባው ማለት ነው። እና ብዙ ምግቦችን መስራት እችላለሁ። ባለቤቴንም አግዛታለሁ፣ እሷም ታግዘኛለች፣ ልጆችም እንተጋገዛለን። ጥሩ የ fusion ምግቦች፣ fusion ማለት የአንድን ባህል ከሌላው ባህል ጋር የማዛመድ እና የሆነ ራሱን የቻለ
ጣዕምም
እንደ ፈጠራ ነው፣ እንደ ፈጠራ ነው፣ እንደ ስዕልም ነው የማውጣት እስላለሁም አንዳንድ ጊዜ ጊዜ ሳገኝ። እና ይሄ የምግብን መስራት ደስ የሚለኝ በፖለቲካ ሂደት ውስጥ ብዙ አመት ልታሳልፍ ትችላለህ፣ ውጤቱን አታይም። ምግብ ግን አሁን ገብተህ ወይም አሁን ገብተሽ እንበል የሚቆራረጠውን አስተካክለሽ፣ በፈረንሳይኛ mise en place ይባላል፣ ተዘጋጅቶ ማለት ነው። ከዛ ወደ ማዋሃዱ ወደ ሲገባ ውጤቱ ቶሎ ይታያል። እንግዶች ደስ ካላቸው ደግሞ ደስታው ወደር የለውም። ስለዚህ ከፖለቲካው የማምለጫ መንገድ ነው።
ምን ይሳካልዎታል? ይሄንን ስሩልኝ ይላሉ ልጆች፣ ደጋግመው ቢሰሩት ደስ የሚላቸው ምንድን ነው?
አዎ፣ በጣም ብዙ ነገር ይጠይቃሉ። ስለዚህ ከነዛ ውስጥ የተወሰነውን መምዘዙ ይሻላል። ሩዝ በስጋ ይወዳሉ፣ ዶሮ ይወዳሉ፣ ሽሮ የቤተሰብ ንግስት ናት። ግን ሽሮን እንዴት ነው ወደ ተሻለች ሽሮ ማድረግ የምንችለው? ብሮኮሊ ጨምረንበት፣ ካሮት ጨምረንበት ምናምን፣ ያው fusion የሚባለው ይሄ ነው። ማገናኘትና ማዋሃድ የሚባለውም ይሄ ይመስለኛል። ለሁሉም ሙያ እንትን ነው ባህሉን ይዞ፣ ምክንያቱም አንድ እንጀራ ስናይ ይሄ እንጀራ አይኖቹን ከፍቶ ሲያየን ወይም እኛ ስናየው ከዛ ጀርባ ደግሞ የሚታዩ ነገሮች አሉ። ገበሬው ይታያል ሲያርስ፣ አዝመራ ምንድነው ማሳው ሲለማ፣ ሲታጨድ፣ ሲከመር፣ ሲወቀጥ፣ ወደኛ ሲደርስ፣ ከዛ እህል ሆኖ ተፈጭቶ ወፍጮ ቤት ሄዶ ስንት ተራ ይዞ እና አንድ እንጀራ ራሷ ታሪክ አላት ብዬ ገምታለሁ። ሽሮም እንደዛ።
እውነት ነው። አይ ጥሩ ባለሙያ ነዎት ማለት ነው። እንደዚህ ከሆነ በጣም ጥሩ ባለሙያ ነዎት። ሁሌ ስለ እርሶ ሳስብ አንድ የሚመጣልኝ ነገር መሐሙድ ድሪር ነው የአባቶት ስም። የአባቶት ስም ትርጓሜ ምንድን ነው?
ድሪር ማለት ዝናብ ሊዘንብ ነው ብሎ የሚያበስረው ኮከብ ድሪር ይባላል። ድሪር ዘጠነኛው ይባላል። ድሪር ሰጋላት ሰዎች ሰማይን ያያሉ፣ ሰማይን ያነባሉ። በባህላችን እንግዲህ ይህ ዓመት ድርቅ ይሆናል፣ ይሄኛው ዓመት የትሩፋትና የዝናብ ይሆናል ብሎ የሚናገሩበት ነው። እና በሶማሊ ባህል ውስጥ ለምሳሌ አያቴ ስሙ ጌዲ ነው። ጌዲ ማለት ጉዞ ማለት ነው። ግመሎችን ይዞ ሲጓዙ የተወለደ ልጅ ነው ማለት ነው። ስም ገላጭ ነው። አባቴም እንግዲህ በዝናብ ወቅት የተወለዱ ናቸው። የኔ ስም መሐሙድ ከመሐመድ ከነቢያችን ጋር የተያያዘ ነው። መሐመድ፣ አሕመድ እና ማሕሙድ የነቢያችን ስሞች ናቸው። እንደዛ ይመስላል።
ምን ወር ተወለዱ እርሶ?
September በፈረንጅኛው 23 1959 በፈረንጅኛው። ይሄንን የማስታውሰው አባቴ በቁርአኑ ጀርባ ላይ የጻፉትን አይቼ ነው።
ሲወለዱ ማስታወሻ ጽፈዋል አባቶት። አንዳንዴ እንዲህ ሲደረግ ነው የተወለድከው፣ ጎረቤታችን ገሌ እንዲህ ሲሆኑ የሚል በምሳሌ የሚመጣልና እንዲህ ደግሞ በጽሁፍ መቀመጡ በጣም ጠቃሚ ነው የሚሆነው። እሺ፣ በጣም ነው የማመሰግነው አምባሳደር። ምናልባት ሆኖ ባየው የምኞቴ ቢሳካ እንደ ሀገርም እንደ ግለሰብም የሚሉት ካለ በሱ ማጠቃለል እንችላለን።
ሀገራዊ ምክክሩ ተሳክቶ በህዳሴው ግድብ ግንባታና የስራው መጠናቀቅ ላይ አሁን ደስታ በደስታ እንደሆነ ሁሉ አገራችን ደስታን የምታይበት፣ ኢኮኖሚያችን ተሻሽሎ የምናይበት፣ ትልቅ አገር ነን። ትልቅነታችንን ለዛ የሚመጥን ቁመናን ይዘን የምንንቀሳቀስበት፣ ለሀገራችን አስተዋጽኦ የምናደርግበት ጊዜን ማየት ምኞቴ ነው። የሁላችንም ምኞት ነው ብዬ አምናለሁ። አመሰግናለሁ።
አሜን። እንዲሳካልን እኛ ምኞታችን ነው። የመጨረሻው ጥያቄ በቆይታችን ምን ተሰማው ትላለሁ? እንግዶችን እንደፈለጉት ተንፍሰው ይሆን? ሚስጥር አውጥተን ይሆን? እንዲህ እንዲህ
ወደ ጓዳም ገብተናል። ዲፕሎማሲ ውስጥ የነበረውን አይተናል። ስለ አገሮች ተናግረናል። ስለ አገራችንም ብዙ ነገር አንስተናል እና በጣም ትልቅ ቆይታ ነው የነበረኝ። እህቴ ሳራ መኮንን በጣም በጣም አመሰግናለሁ። ወንድሜ ክሩቤልን፣ ወንድሜ ዘላለምን፣ እንደዚሁም ከካሜራው በስተጀርባ ያሉትን ባለሙያዎች አመሰግናለሁ። በአጠቃላይ ፋናንም አመሰግናለሁ።
በጣም ነው የማመሰግነው። ስራዬን ነው ያቀለሉት። ኪሮቤልንም ዘላለምንም መጨረሻ ላይ አብረው ነበሩ ማለት አይቀርም ነበረ። እርስዎ ጠቀሷቸው። በጣም አመሰግናለሁ። በጣም ደስ የሚለው የእርስዎ ነገር ሰዎች ቀለል ብሎ ከእርስዎ ጋር ቅርበት እንዲኖራቸው ያደርጋሉ። እንግዲህ ከበር ጀምሮ አብረን ስንመጣ የነበረውን ሁኔታ አይቻለሁ። እዚህ ስቱዲዮ ሲገቡ ሁሉንም የሬዲዮ ቴክኒሽያኖችን፣ ዳይሬክተሩንም፣ ፕሮዲውሰሮቹንም ሁሉንም በስም ድረስ ተዋውቀው ነው የገቡትና በጣም ደስ ይላል። ይህንንም እንዲሁ ሳላደንቅ ለማለፍ አልችልም ብዬ ነው። አምባሳደር በጣም አመሰግናለሁ። ክብር ይስጥልኝ። እናንተም አብራችሁን ስለነበራችሁ አድማጭ ተመልካቾቻችን በጣም እናመሰግናለን። በፋና ሚዲያ ኮርፖሬሽን ፋና ፖድካስት በእንግዳ ሰዓታችን እንግዲህ ከአምባሳደር መሐሙድ ድሪር ጋር ቆይታ አደረግን። እንዲህ አይነት ደርዝ ያላቸው ሀሳቦች በፋና ፖድካስት ይነሳሉ። ቤተሰብ እንድትሆኑን እንጠይቃችኋለን። ቤተሰብ ለሆናችሁን ደግሞ በጣም በጣም እናመሰግናለን። ከመላው ስቱዲዮ ባለሙያዎች ጋር ሳራ መኮንን አብሬያችሁ ቆየው። ጤና ይስጥልን።